ራስ ማያ ተከታታይ የራዲዮ ድራማ ከአሜሪካ ምዕራፍ 3 ክፍል 38። ክንፉ ማንነቱና እድገቱ እየረበሸው የመጣበት መንገድ ሰላም እየነሳው ነው። ከእናቱ ማወቅ የፈለገውንም ሊያገኝ አልቻለም። ወይዘሮ ሀምሳለም መብሰልሰላቸው እንደቀጠለ ነው። ውስጣቸው ያለውን አውጥተው ለማጫወት አቅም አላገኙም። ሚኪያስ በባሻ ጠንከር ያለ ግሳጼ ያጋጥሞታል። የአሜሪካንን ኑሮ ይጋፈጠው ዘንድ አበረታተውታል። አዲስ ነገር ይፈጠር ይሆን? የዘላለምና የአሸናፊስ ጉዞ። ራስ ማያ ተከታታይ የራዲዮ ድራማ ክፍል 38። ድርሰትና ዝግጅት አበባየሁ ታደሰ፣ ቅንብር አምባው ደሳለኝ።
በላይ ሁነኝ፣ እንደምን ውለሃል?
መጋቢ ባሻ ልዝቡ ጫኔ፣ የኮሪያው ጀግና፣ የኮንጎ አርበኛ።
ዘራፍ ዘራፍ ዘራፍ! ከጓደኞቹ ማታ የተለየ እንደ አጥቢያ ኮከብ ሲነጋ ታየ። የጦሩ ጀግና የጦሩ አለቃ ልዝቡ ይዘጋል የመድፍ ላንቃ።
እትትትትት ይገባል ይገባል ወዳጄ፣ ለአንተ ጀግንነት ሲያንስ ነው።
አንተስ ብትሆን በላይ ሁነኝ፣ ሶማሌ ላይ ምሽግ ገብተህ በሳንጃ የተሞሻለቅከው ትውልድ ባይገነዘበው እኛ መች እንረሳዋለን?
አንረሳውም ባሻ፣ አንረሳውም። አንተ ግን ታሪክ መጻፍ ነበረበት እኮ።
አይ እንጃ፣ አሁን እንኳ ትውልዱ ታሪክ የሚፈልግ አይመስልም።
ታዲያ ታሪክም ካልፈለገ የራሱንም ታሪክ የማይጽፍ ከሆነ ምን በጀው?
እንጃ፣ ልጻፍስ ቢል የአሜሪካንን ታሪክ ካልጻፈ ሀገሩን መች አወቃት ብለህ ነው?
ሁሉም ተራ የሚጠብቀው ከሀገር ለመውጣት ነው። ቁጭ ብሎ ተራ መጠበቅ።
አሞሌ ጨው እኮ ነው።
የምን አሞሌ ጨው?
ትውልዱን ያላሱት ነዋ።
አልገባኝም ባሻ።
አይ በላይ አረጀህ በቃ።
ከዚህ በላይ ቀንድ አላበቅል እንግዲህ።
ትውልዱን ፈረንጆቹ አሞሌ ጨው አልሰውታል እያልኩህ ነው።
አሃ አሃ አሃ፣ እንደ ከብቱ።
ታዲያ
ለዚህ ነው ቁጭ ብሎ ውጭ ውጭ ብቻ የሚመለከተዋ።
ስነግርህ የራሱን ኑሮ እንዳይኖር አደንዝዘውት ተስፋ ከነሱ ብቻ እንዲጠብቅ አደረጉት።
ጉድ ነው መቼም። አሁንማ እኛስ አሞሌ ጨው ሳንቀምስ እንቀራለን። ከረምን እኮ።
የቀላል ከረምን ኖርንበት እኮ። ቢበቃን ነው የሚሻለው። እድሜ ከሰጠን እዛው ሀገራችን ሄደን አወዳደቃችንን እናሳምር።
ልክ ነው፣ እዛው ይሻለናል።
ቅድም ከደወላችሁ ጀምሮ እኮ ተዘጋጅቼ እየጠበቅኩ ነበር። እኔ እንደሆነ መቀመጡ አይሆንልኝ።
ምኑ ይሆናል ብለህ ነው? ሀገራችን ቢሆን መውጫ መግቢያው የኖርንበት ነውና ችግር የለብንም። እዚህ መተሳሰር እኮ ነው።
ተሳሰርን እንጂ በላይ ሁነኝ። ያሻህን በልተህ ያሻህን ጠጥተህ ጠጅ ቤቱ፣ ጠላ ቤቱ፣ አረቄ ቤቱ፣ አይ ኢትዮጵያ ቤቱ ቢከፋህ ውጭ ያክምሃል፣ ውጭው ቢከፋህ ቤት ያክምሃል፣ ጎረቤት ያጽናናሃል። በስመ አሜሪካ አምጥተውን ብዙ ነገር እኮ ነው ያጣነው።
ምኑን ታነሳዋለህ ባሻ? አሁን እዚህ ልጆቼ ሁሉ ነገር ያሟሉልኛል። የቀረ ነገር የለም። የሱፍ አይነት፣ የከረባቱ አይነት፣ ደግሞ ውስኪውስ ብትል፣ ቢራው ብትል፣ ወይኑ ብትል በአይነት በአይነት ይመጣል። ግን ምን ዋጋ አለው? ከግድግዳ ተፋጦ መጠጣት፣ ከቴሌቪዥን ተፋጦ መጠጣት።
ሰካራም ሆንክ ማለት እኮ ነው።
ስነግርህ መጠጥ እኮ ማጫወቻ እንጂ መጫወቻ አይደለም።
አይ በላይ ሁነኝ፣ ሰውየው ያለውን ረሳኸው እንዴ?
የትኛውን?
እንዲህ እንደኛ የቸገረውን ነዋ።
ባሏ ውጭ ውጭ እያለባት ብትቸገር ጠጁንም ጠላውንም አረቄውንም ቤቷ አሟላችና በሊኸው ሁሉም ቤት አለ መውጣት አያስፈልግም ብትለው ባልም የቀረበለትን ጠጅ ሁለቴ ከተጎነጨ በኋላ በእንግዲህ ጨዋታውን አምጪው አላታ።
ከየት ብላ የጠጅ ቤትን ወግ እንዴት ብለህ ቤትህ ታገኘዋለህ?
በተብሎ አሁን እዛኛ ሰፈር አንድ ትልቅ መኮንን ነበሩ፣ የተከበሩ ምን የመሰሉ ወታደር። አሁን እሳቸው ራሳቸው የምናገኛቸው እዛው ጠጅ ቤት ነው።
አውቀው የለ እንጨት ፈላጩ፣ ዛፍ ቆራጩ፣ ተሸካሚው፣ መምህሩ፣ ነጋዴው፣ ኪስ አውላቂው።
ታዲያ እኚህን መኮንን ሁሉም በአንድ ድምፅ ጸጥ ረጭ ብሎ ያዳምጣቸዋል። እሳቸውም ታዲያ ታሪክ አያልቅባቸውም።
የእኛ መኮንኖችማ ታሪክ ሲሰሩ ኖረው እንኳን እነሱና እኛም አያልቅብንም ባሻ።
ትክክል ብለሃል። አሁን እኔ እግዚአብሔር ምስክሬ ነው። ሁሌ ጠጅ ቤት ስገባ አንድ ብርሌ የምገዛበት ካለኝ አለቀ በቃ። የመጀመሪያዋን ብርሌ አዝዤ ቁጭ እላለሁ። ከዛ ጨዋታዬን መቀጠል ብቻ። ማን እንደገዛልኝ አንዳንዴም ስንት እንደተገዛልኝም አላውቅ። ብቻ ከስር ከስር እየተተካ ትንሽ ሞቅ ሲለኝ አመስግኜ የሰጠኝን ይስጥልኝ ብዬ ወደ ቤት እገባለሁ።
ሀገሬ ናፈቀኝ ባሻ፣ መንደሬ ናፈቀኝ። እዚህ ማስመሰል ነው።
ማስመሰል፣ የሰው ፍቅር፣ ምግቡ፣ መናፈሻው፣ ሁሉም ማስመሰል። የደሃ ሀገራችን በስንት ጣሙ።
አይ ይበቃናል፣ መመለስ አለብን። እድሜ ከሰጠን እዛው ወጣ ገባ ብንል ይሻለናል።
እንግዲህ እኔማ ወደዚያው ነኝ። ልጄም በሰላም ተገላግላለች። አሁንም እጠብቀው ያለ አይመስለኝም።
እሺ፣ እንደዛትሽ መጣሽ።
ታዲያ ምን ላድርግሽ? በዚህ አያያዝሽ ዳግም የማይሽ አትመስይም።
አቤት አቤት፣ ብቻ እንኳን ደህና መጣሽ። ግቢና ቁጭ በይ።
ምንድን ነው ደግሞ ሻሹ፣ ልብስሽ?
ድብርብር ብሎኛል። አልጋ ውስጥ ነው የቆየሁት።
ምን ሆነሻል ሶፊ?
ምንም አልሆንኩም፣ ግን ደብሮኛል።
ጠፋሽ እኮ፣ ስልክም አትመልሽም።
አዎ።
ለምን?
ምናልባት ስለደበረኝ።
ጥያቄ እኮ ምን ሆነሽ ደበረሽ ነው።
አልተመቻችሁኝም።
አልተመቸሽኝም ወይስ አልተመቻችሁኝም?
አልተመቻችሁኝም።
እና ማነን? እኔና ሂዊ?
አረ ሂዊ ምን በወጣት።
እኔና ማነን ታዲያ?
Please ዘላለም፣ ሌላ ነገር እናውራ።
አይሆንም። ለእኔ ከዚህ የተሻለ ጉዳይ የለኝም።
እባክሽን።
ሶፊ፣ በፈጣሪ አውቃለሁ ቅር እንዳለሽ። ሂዊም አንዳንድ ነገሮች ነግራኛለች።
አይ ሂዊ፣ ከጥሩነቷ የዋህነቷ ደግሞ።
እሺ ከይርዳው ጋር እንዴት ናችሁ?
ይርዳው ማን ነው?
እርፍ! እዛ ደርሰሻል?
ኧረ አልፌ ብዙ ሄጃለሁ።
ወይኔ ሶፊዬ፣ በጣም ተቀየርሽብኝ እኮ።
አንቺ ከይርዳው ጋር እንዴት ናችሁ?
ይርዳው የቱ?
አባትሽ፣ የበላይ ጠባቂሽ ወይም boyfriend ሽ።
ሶፋኒት፣ ንግግርሽ ጥሩ አይደለም።
ጥሩ የሆነው መልሽልኛ።
ስራዬን እንደገና ጀምሬ እየሰራሁ ነው።
እኮ።
እንዴት?
ስራሽ እንደምትለቂ ነበር የሰማሁት። እናም ያለ ቦታ ገብቼ አስተያየት ሰጥቼ ነበር።
ኧረ በእናትሽ ሶፋኒት፣ ከመቼ ጀምሮ ነው አንቺ እንዲህ አይነት ሰው የሆንሽው?
ምን አይነት ሰው ሆንኩ?
አሁንም ማይሽን ነዋ። የጠፋ ነገር ካለ በግልጽ ነግረሽ መፍትሄ መፈለግ እንጂ እንደዚህ ደስ የማይል ንግግር ጥሩ አይደለም።
የቱ ነው ደስ የማይል ንግግር? መሀል ከታችሁ ስታወዛውዙኝ ዝም ብዬ መመልከት ነበረብኝ? እኔም እኮ የራሴ ሕይወት ሊኖረኝ ይገባል አይደል?
ምን ማለት ነው እሱ?
ሲጀመር አንቺም አንድ ወንድ ሊጠብሰኝ ፈለገ ብለሽ ሀገር እለቃለሁ ደረጃ መድረስ ያለብሽ አይመስለኝም። እሱም አንቺ እሄዳለሁ ስላልሽ ብቻ እኔ ላይ እንደዛ ሊንተከተክብኝ አይገባውም ነበር።
አንድ ወንድ ሊጠብሰኝ ፈለገ ብለሽ?
አዎ፣ አሸናፊም ወንድ አንቺም ሴት ናችሁ።
ምን ማለት ነው?
መፈለግ፣ መውደድ፣ ማፍቀር ተፈጥሯዊ ነው። ከወደደሽ ፍቅሩን ቢገልጽ ምን አለበት?
እኔ ካልፈለግኩስ?
መብትሽ ነው። አለመፈለግሽን በግልጽ በጨዋነት ማስረዳት ነው። አለቀ።
አልገባው ካለስ?
ለምንድን ነው የማይገባው? መቼም በግድ አያንቅሽ።
እንደዛ ነው የምትረጂው?
እኔ ገባኝ እንደዛ ነው። ያንቺ አልበቃ ብሎ ደግሞ ያኛው ስራ ከለቀቀች መብቷ ነው ስለው እንዴት መብቷ ነው ትያለሽ ብሎ ያዙ ይልቀቁኝ አለ። ጓደኛዬ ነው ብዬ ሹሩሩ ስለው ወደ ገደል ገፈተረኝ።
እሺ ለምን እኔን አላወራሽኝም?
ምን ብዬ ላውራሽ ዘላለም? በሁለታችሁ መካከል ያለውን ግንኙነት በምን አውቄ ላውራሽ? ስራ አሰሪ ነው ስላልሽ ነበር ያለውን ሁኔታ የማጫውትሽ። እሱ ግን ካሰሪም በላይ ነው። አሸናፊ መቆጣቱ መልካም ነው። መሳደብ ደረጃ ምን አደረሰው? አንቺንም በእሱ ምክንያት ችግር በመፈጠሩ ይቅርታ መጠየቁ የሚገባ ነው። እለቃለሁ ስትይ የሞቱን ቀን የነገሩት ያክል ምን አሸበረው? ስለዚህ የማላውቀው ነገር አለ ማለት ነው አይደል?
አንድ ወንድ ሊጠብሰኝ ፈለገ ብለሽ አልሽ?
አየሽ፣ ለዚህ ነው ራሴን ገለል ማድረግ የፈለኩት። ምንድን ነው? ወይኔ ጉዴ! ምን እየሆንሽ ነው?
ደህና ዋሉ ባሻ።
እንዴ እንደምን ዋልሽ?
ደህና።
ልጅህም መታለች ለካ በላይ ሆነኝ።
አዎ አብረን መጣንና ከምመላለስ እዚህ መናፈሻ ውስጥ መጽሐፍ እያነበብኩ ቆያለሁ አለችኝ።
እውነትሽን ነው፣ ጥሩ አደረግሽ። እንዴት ነሽ ታዲያ?
ደህና ነኝ። እርሶ ደህና ኖት?
አይክፋው ለመድኃኔዓለም አለ ነው። ትናንት እኮ ትርንጎ ጋር ስትደውይ እየሰማሁሽ ነበር።
አዎ እንኳን ደስ አሎት ለማለት ደውዬ ነበር።
እንዴ ታዲያ ባሻንስ እንኳን ደስ አላትም እንዴ? ባልና ሚስት ለይቶ ሰላምታ አለ። አንቺ የሞች።
አይ ግድ የለም፣ ያው የትርንጎ ሰላም የኔ ሰላም፣ የኔ ደስታ የእሷ ደስታም አይደል?
እሱስ ልክ ነው።
ደግሞ እሷ ጉዳይ የሚኖራት ይሆናል።
በአሁኑ እንኳን እንኳን ደስ አሎት ለማለት ነው። ባለፈው ስራ ከፈለጉ ብዬ ደውዬላቸው ነበር፣ አልፈለጉም።
አለመፈለግ ሳይሆን እኮ ያው ቤትም ልጅ ስላለባት ነው።
ልክ ነው። አሁንማ ሁለተኛዋን መጣች አይደል?
አዎ፣ ምን የመሰለ ቆንጆ ትወልዳለች።
ይገርሞታል ባሻ፣ እዚህ ሀገር ማንኛውም ሰው ስራ ከሰራ የስራውን ዋጋ መቀበል አለበት ይባላል። እኔም እንደዛ ነው የማምነው። የምሰራበትን ቦታ ያንን እንዳስብ ያደርገኛል። እዚህ ሀገር ወላጅን እያመጡ ማድከም፣ የተለያየ ስራ ማሰራት ጉልበት ብዝበዛ ነው የሚባለው።
እና ትርንጎ ጉልበቷ እየተበዘበዘ ነው እያልሽ ነው?
አይ እንደዛ ማለትማ አይቻልም። ለልጃቸው ነው እየሰሩ ያሉት። ግን ሰው ከሰራ የልፋቱን ዋጋ ማግኘትም ይኖርበታል ብዬ ነው የማምነው።
ወይዘሮ ትርንጎ የራሷን ልጅ አይደል እንዴ የምትይዘው?
አዎ።
ታዲያ ምንድን ነው የምትይው? የሌላ ሰው ልጅ አልያዘች።
ይኸውልህ አባዬ፣ አሁን እኔ አንተን እዚህ ሀገር አምጥቻለሁ። እንደ አባትነት ልንከባከብህ ልጠብቅህ ይገባል። ካልቻልኩ ደግሞ ወደ መጣበት በሰላም መመለስ አለብኝ።
ልክ ነው።
ግን አንተን ለጉብኝት ቤተሰብ ለመጠየቅ በሚል አምጥቼ ስራ እንድትሰራ አድርጌ ገቢ ልሰበስብብህ አይገባም። ከሰራህም ገንዘቡን ለራስህ ማግኘት አለብህ ለማለት ነው።
ቆይ ቆይ የኔ ልጅ አልተረዳውሽም። ትርንጎ እኮ ተቀጥራ እየሰራች አይደለም፣ የምታስገባውም ገቢም የለ።
ግድ የለም ይሄ ነገር ይቅር፣ እኛ ሌላ ጨዋታ እንጫወት ባሻ።
አይ እንጨርሰው እንጂ።
አረ ግድ የለም ቢቀር ነው የሚሻለው።
ምን ትላለች? የሚቀር ከሆነ ለምን ጀመርሽው? ከጀመርሽ ደግሞ መጨረስ እንጂ ነገር መሰንቀር ምን ይሉታል?
እንደዛ
ቆይ ስልሽ መማር ካለብን መማር አለብን እኮ አይደል እንዴ በላይ?
እሱማ ነው ግን።
ምንም ግን የለውም። አሁን ትርንጎ ልጅ መጠበቋ ገንዘብ ነው እያልሽ ነው?
አዎ ገንዘብም ካልሆነ ወደ ገንዘብ መለወጥ ይኖርበታል ነበር የኔ ሀሳብ።
እኮ እንዴት?
ይኸውልዎት አባባ፣ እኔ በቅንነት ያሰብኩት ሀሳብ በቤተሰብ መካከል ችግር እንዲፈጠር አልፈልግም።
ታዲያ ለምን አትተዩም ትርሲት? አንቺስ ሞገደኛ ሆንሽ።
ሞገደኛ መሆን አይደለም አባዬ፣ ስላሰብኩላቸው ነው ሀሳብ ያቀረብኩት።
ታዲያ ተናገሪዋ። ዝም ብለሽ እኮ ነው የምትሽከረከሪው። እንደ ማረፊያ ቦታ ፈልጊ እንጂ።
እሺ አሁን እማማ ቤት በመሆናቸውና ልጁን በመያዛቸው ለልጁ የ babysitter ክፍያ ያስቀራሉ። ወይም ልጁ babysitter ጋር ቢሄድ ቢያንስ $1,000 እና ህይወት ይከፍሉ ነበር።
$1,000?
አዎ
150,000 ብር ማለት ነው።
አሁን ግን እናንተ በመኖራችሁ በየወሩ ያንን ያክል ብር ያተርፋል።
1000 ሲባዛ በ12 ማለት እኮ ነው።
12,000።
እኛ ሀገር ሲደርስ
እዛማ ሚሊዮን በለው።
እንግዲህ ያ ብር የእማማ የጉልበት ውጤት ነው ማለት ነው አይደል?
ነው እንጂ እንደ ምን ጥያቄ አለው? እውነትም የጉልበት ብዝበዛ።
ይሁን እንጂ ይሄ አንዳንዴ በቤተሰብ መካከል በመተሳሰብ የሚሰራ ስለሆነ ከቁም ነገር የሚገባም አይደለም።
በይ ተይው የኔ ልጅ፣ ዘሩን ሳትዘሪ እሳቱን ሳትጭሪ ነው እንጂ ምክር ከአንደበትሽ ከወጣ በኋላማ ማን ይሰማሻል?
አባዬ።
ይልቅ መልሽኝ ወደ ቤት።
እንዴ!
ነገርኩሽ እኮ።
ምንድን ነው ዘላለም? ህመምን እኮ አውጥተው ሲተነፍሱት ነው የሚቀለው።
ምን ትርፍ ላገኝበት ላውጣው? ለማንስ ልተንፍሰው?
እኛስ? እኔ ሂዊ።
ይኸው አንቺን ፈረድሽብኝ እኮ ሶፊ። ይርዳው ለእኔም ባልገባኝ ስሜት ውስጥ ሆኖ ስለተናገረ ለምን ብለሽ ከመጠየቅ ሸሸሽኝ።
ግራ ገብቶኝ ነዋ።
ለምን ግራ ገባኝ አላልሽኝም? ወዳጅነት አጋርነት ከሆነ እንደዛ ነው አይደል?
አንቺም እኮ ሲበዛ ድብቅ ነሽ። ወንድን ጠቅልሎ መጥላት ጤነኝነት ነው?
አይደለም ጤናማ እንዳልሆን ያደረጉኝ ግን እነሱ ናቸው።
እኮ።
ጤናማነት ባይሆንም ጤናዬን እንዳጣ አድርገውኛል።
እኔም እኮ ከአንድም ሁለት ሶስቴ ጥቃት ደርሶብኛል። ግን ደግሞ በመልካም ወንዶች እርዳታ ህይወቴ መስተካከል ችሏል።
አውቃለሁ።
ካወቅሽ ምሬትሽን ቀንሿ።
ልጅነቴን፣ ወጣትነቴን፣ ለጋ እኔነቴንና ተስፋዬን ተነጥቄያለሁ ሶፊ። ወንድ ብዬ በማልፈው ብቻ ሳይሆን አጎቴ ነው ብዬ በቀረብኩት ሰው ነው የተነጠቅኩት።
What? ወይኔ ዘላለምዬ አዝናለሁ።
መካሬ፣ አስጠኜ፣ ምስጢረኛዬ ሁሉ ነበር። በጣም እወደዋለሁ። እንደ ታላቅ ወንድም። መሽቶ እስኪመጣና እስክናወራ ውሎውን እስኪነግረኝ እጓጓ ነበር።
አብራችሁ ነበር የምትኖሩት? ማለት አንድ ቤት?
አንድ ቤት፣ አንድ መኝታ ክፍል፣ ልክ እንደ ታላቅና ታናሽ በተለያየ አልጋ ላይ ነበር የምናድረው። ከልጅነቴ ጀምሮ ስለማውቀው አልፈራውም፣ አላፍረውም። እሱ ግን
አዝናለሁ የኔ ቆንጆ፣ በጣም አዝናለሁ። ምን አይነት ዓለም ውስጥ ነው ግን የምንኖረው?
የወንዶች ዓለም ሶፊ፣ የወንዶች ዓለም።
የዩይ አባት ባሻ አንዴ ሲናገሩ ሰማ፣ የደረሰች ልጅ ከወንድሟም ጋር ቢሆን በአንድ አልጋ ላይ መተኛት የለባትም፣ ሰይጣን ክፉ መንፈስ ነው ሲሉ ሰምቻቸዋለሁ።
አይ ሶፊ፣ የራሳችንን ድክመት ጭምር በሰይጣን መንፈስ ላይ እንጭነዋለን።
አንዳንዴ ያላሰብሽው ወይም ሌሎችም ያላሰቡት ድንገት በተፈጠረ መቀራረብ ሊከሰት ይችላል እኮ።
ሊያጋጥም ይችላል። ግን አስበሽ አቅደሽ ቀን ጠብቀሽ ጥቃት ከሰነዘርሽ በኋላ ክፉ መንፈስ ማለት ሰይጣንም ሊታዘብሽ ይችላል።
ብቻህን መጣህ እንዴ?
ታዲያ ማንን ላምጣ?
ጓደኛህስ?
አልገባም፣ አስቤበት ነው ልጠይቃት የምመጣው አለ።
ይሻላል አለ።
እንደዛ አለ። ያችም ልጁ አብራው ስለነበረች አልተጫንኩትም።
ማ ትርሲት?
አዎ። ምነው አልሽ?
አይ እንደው ነው።
ለማንኛውም አሁን ዕቃሽን ማስተካከል ጀምሪና እንድንሄድ።
የት ነው የምንሄደው?
የት ነው የምንሄደው? ሀገራችን።
እንዴ ምን ሆነሃል?
ምን ሆኛለሁ?
ቆይ አትጩህ። ለእኔ አይደለም እንዴ የምታወራው?
እንግዲህ ጀመረሽ።
አንተ ነህ እንጂ የጀመረህ።
ምን ብዬ ወደ ሀገራችን እንሂድ ማለቴ።
ያች ልጅ አወራችህ እንዴ?
የቷ?
እቹ የጓደኛህ ልጅ ናታ።
ብታወራኝስ?
እኮ ያለ ነገር መቼ ባንዴ እንዲህ ትሆናለህ?
መሄድ የለብንም እንዴ?
መሄድም አለብን፣ ግን ትንሽ እንኳን እስክትጠነክር መጠበቅ የለብንም ባሻ?
እንዴት ነው ነገሩ? እስከ መቼ ነው የምንቆየው?
እንደው ክርስትናውም ይቅር ካልክ ይቅር፣ ቢያንስ አንድ ወር መቆየት አይገባንም? ወጣ ገባ ማለት እስከምትጀምር ነው። ልጅህ እንደሆነች ረሳህ።
ለምን እረሳለሁ? ከእሷስ የበለጠ ምን ልጅ አለኝና እረሳለሁ?
ታዲያ
የተኝ እስኪ።
ምን ሆነሃል ባሻ?
አንገቴን ብደፋ ከጉልበቴ ላይ ያንተ መጫወቻ ታደርገኝ ነው ወይ ነው ያልሽው?
ይህች ናት እና ትርንጎ። ምንድን ነው የተፈጠረው?
እኔ ከልጄ የበለጠ ያንቺ መበደል ያንገበግበኛል።
የምን በደል? ማነውስ እኔን የሚበድለኝ?
በወር 150,000 ነው የሚከፈለው ሕፃን ለመጠበቅ አለችኝ።
150,000?
በትንሹ $1,000 ማለት ነው።
እና
እናማ እዚህ ሀገር የቆየሽበትን ጊዜ አስቢና የጉልበትሽን ዋጋ አስሊዋ።
እና ደሞዝ ከእናቴ ነሽ ልቀበል?
አላውቅም እንግዲህ እኔ ነገሩኝ ነው የነገርኩሽ።
ታዲያ እሷ የፈለገችውን ብትናገር እኔ ልጄን ማሳዘን አለብኝ።
ጥሩ አታሳዝኝ፣ ግን ደግሞ እኔም ሀገሬ ገብቼ መሞት አለብኝ።
እሱን እኮ እኔ የምፈልገዋለሁ
እኮ እንሂድ።
እስቲ ትንሽ ጊዜ እንስጣት።
እና ደግሞ እንደገና ታርግዝ።
ዛሬ ጤና የለህም እንዴ አንተ ሰውዬ? ሄድ እዛው መናፈሻ ተወዛወዝ።
እሄዳለሁ።
ነው።
አሁን ብቻ ሳይሆን ወደ ሀገር የሚሄዳለሁ።
አይጥ ወልዳ ወልዳ ጅራቷ ሲቀር ሲጣለች አሉ።
እኔ ግን በቅቶኛል። አይጧ አንገቷም ላይ ሞተች፣ ጭሯ ላይ በቃኝ።
ይህን ሁሉ ጊዜ ቆይተን አሁን በመጨረሻ እንደዚህ አይነት ሀሳብ አምጥተህ ድካምህ ላይ ውሃ አትቸልስበት። እንደ ተከበርክ ልጅህም እንደወደደች ሀገር ብትገባ ይሻላል።
ድራማውን የተጫወቱልን አበባየሁ ታደሰ እንደ ባሻ፣ ቤተልሔም ውብሸት እንደ ዘላለም፣ ብሌን ሳሙኤል እንደ ሶፋኒት፣ ጀንበር አሰፋ እንደ ትርንጎ፣ ሳራ አለማየሁ እንደ ትርሲት፣ ጌትነት መኮንን እንደ በላይ። አብራችሁን ስለቆያችሁ ከልብ እናመሰግናለን።